በዱባይ በዘነበው ቶርኔዶ የቀላቀለ ዝናብ አማካኝነት ከተማዋ ሙሉ ለሙሉ ሊባል በሚችል መልኩ በውሃ ተሸፍናለች። መንገዶች፣ በከተማ ውስጥ የሚገኙ ትልልቅ shopping mall ኦች፣ የባቡር ጣቢያዎችን የመሳሰሉት አጠቃላይ በውሃ ተሸፍነዋል። መንግስትም ዜጎች ከቤት እንዳይወጡ እያሳሰበ ቢገኝም ነገር ግን የነዋሪዎች ቤት ሳይቀር በውሃ እየተጥለቀለቀ ነው። አየር መንገዱን በምታዩት መልኩ አገልግሎት መስጠት ማይችልበት ደረጃ ላይ ደርሷል።
ዲያብሎስ እኮ እኔ እግዚአብሔር ነኝ ነው አይደለ? እግዚአብሔር ከሆነ ደግሞ እግዚአብሔር ዝናብ ያዘንባል፣ እኔም ዝናብ ማዝነብ አለብኝ ነው። እሱ ዝናብ በሚያዘንብበት ሰዓት ግን ምን አይነት ነው ስንል artificial ነው። ለሰዎች ሊጠቅም የሚችል አይደለም። ከተፈጥሮ ጋርም የሚስማማ አይደለም። ፍጹም የተለየ ነው። ቀውስ ነው የሚያመጣው። እንዳያችሁት ነው። በየቤቱ፣ በየመንገዱ፣ ኤርፖርቱ የሰው ልጆችን በጣም chaos ውስጥ፣ ሽብር ውስጥ የሚያስገባ ነው። አርአያ ሆነው፣ ምሳሌ ሆነው በጎቼን ጠብቅ ብሎ እግዚአብሔር ልክ ለቅዱስ ጴጥሮስ እንደነገረው እነኚህ አባቶች ግን በዛ መገኘት ስላልቻሉ በእንደዚህ አይነት ወድቀዋል። እንግዲህ ወደ 6 ሚሊዮን ዶላር የሚሆን ነው እንግዲህ አይደለ ከአፍሪካ ልማት፣ ከይቅርታ፣ አፍሪካ ዩኒየን ባንክ ካለው ኢትዮጵያ ንግድ ባንክ እንትን ለማለት ያው መረጃውን ታውቁታላችሁ። እኔ አሁን እሱን ላወራ ፈልጌ አይደለም።
ያየሁት ነገር ማመን ነው ያቃተኝ። አንድ አባት አንድ ሽማግሌ ይዞት ሳንከራትቱት በጥፊ ሲሉት ከየት ነው መጣ ይሉታል። ይሄ አባት እንጀራ ፍለጋ ነው መጣው፣ ስለ እግዚአብሔር እባካችሁን አትምቱኝ ይላቸዋል።
ሰላም ጤና ይስጥልኝ። በሀገር ውስጥም በመላው ዓለም የምትኖሩ የኖህ መርከብ ሚዲያ ቤተሰቦች በያላችሁበት እንደምን ቆያችሁ? እህቶቼ ወንድሞቼ፣ አሜን። አምላካችን እግዚአብሔር በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ እንግዲህ ሰሞኑን ጠፋ ብዬ እንደነበረ ያው አስቀድሜም ነግሬያችኋለሁ። እንግዲህ ተመልሼ መጥቻለሁኝ። እግዚአብሔር አምላክ እንግዲህ ሁላችንም ጠብቆ በድጋሚ ስላገናኘን ስሙ በድጋሚ የተመሰገነ የተከበረ ይሁን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ በዛሬው ቆይታችን ከኔ ጋር የምንመለከታቸው ምናልባትም ሰሞኑም እናንተም አዲሳችሁ አይደለም፣ በተለያየ ማህበራዊ ሚዲያ ላይ ሲንሸራሸሩ የነበሩ ሀሳቦች ወይም ደግሞ አጀንዳዎች፣ ጉዳዮች ነበሩና እነዛን ሰብሰብ አድርጌ ነው ዛሬ ቆይታችንን የምናደርገው። እሱም ምናልባት የመጀመሪያው በዱባይ እንግዲህ ዘንቦ የነበረውን ዝናብ መነሻ አድርገን እንመለከታለን። በሁለተኛ ደረጃ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የሆኑት ቀሲስ በላይ ከእሳቸው ጋር የተገናኘውን መነሻ አድርገን ሀሳባችንን እንለዋውጣለን። በሌላ በኩል ደግሞ በኦሮሚያ ክልል አንድ አባት ከጎጃም ድረስ ሄደው እዛ ለስራ የደረሰባቸውን ነገርም እንደዚሁ መነሻ አድርገን ሀሳባችንን የምንቀያየር ነው የሚሆነው። በአራተኛ ደረጃ በአውስትራሊያ እንግዲህ አንድ ጳጳስ ሁላችንም እናውቃቸዋለን። ከዚህ በፊትም እሳቸውን መልእክት መነሻ አድርጌ ቪዲዮ ማጋራት ይታወቃል። በእሳቸው ላይ የደረሰውን ጥቃትም እንደዚሁ መነሻ አድርገን ቆይታችንን ከኔ ጋር እናደርጋለን ማለት ነው። እንግዲህ ከኖህ መርከብ ጋራ ወይም ደግሞ ከኔ ጋራ ቆይታችሁን እንድታደርጉ ጋብዛችኋለሁ። እያንዳንዳቸውን ሀሳቦች በቅደም ተከተል ለመመልከት እንሞክራለን። እስኪ ወደ መጀመሪያው ሀሳብ ወደ ሆነው ወደ ዱባዩ እንለፍና ተመልሰን እንገናኛለን።
ሰሞኑን በዱባይ በዘነበው ቶርኔዶ የቀላቀለ ዝናብ አማካኝነት ከተማዋ ሙሉ ለሙሉ ሊባል በሚችል መልኩ በውሃ ተሸፍናለች። መንገዶች፣ በከተማ ውስጥ የሚገኙ ትልልቅ shopping mall ኦች፣ የባቡር ጣቢያዎችን የመሳሰሉት አጠቃላይ በውሃ ተሸፍነዋል። መንግስትም ዜጎች ከቤት እንዳይወጡ እያሳሰበ ቢገኝም ነገር ግን የነዋሪዎች ቤት ሳይቀር በውሃ እየተጥለቀለቀ ነው። አየር መንገዱን በምታዩት መልኩ አገልግሎት መስጠት ማይችልበት ደረጃ ላይ ደርሷል። እንደዚህ አይነት በታሪክ ታይተው የማይታወቁ ነገሮች ሲከሰቱ ቶሎ ወደ አይምሯችን የሚመጡ ሁለት ነገሮች አሉ። የመጀመሪያው የዓለም ፍጻሜ መድረሱ ሲሆን ያም እውነት ነው። ሁለተኛው ደግሞ የፈጣሪ ቁጣ ነው እንላለን። ነገር ግን ይሄ የፈጣሪ ቁጣ አይደለም። ለምሳሌ በነገራችን ላይ በዓለማችን ላይ የሚከሰቱ እያንዳንዱ natural disaster ኦች የፈጣሪ ቁጣ ናቸው ማለት አይደለም። ለምሳሌ ይሄኛው የተከሰተው አረብ ኤሚሬቶች cloud seeding በሚባለው ቴክኖሎጂ በጣም ይታወቃል። ለምሳሌ ሰሞኑን ዱባይ ውስጥ የዘነበው ዝናብ ተፈጥሯዊ ዝናብ አይደለም፣ በ cloud seeding አማካኝነት የዘነበ ዝናብ ነው። እንደሚታወቀው ዱባይ ውስጥ የሚዘንበው ወቅቱን ያልጠበቀ ዝናብ አጠቃላይ የ cloud seeding ውጤት ነው። ይህንን በማስረጃ ላሳያችሁ።
Did you know Dubai creates its rain? Well, kind of. Most people get surprised when it rains in Dubai. One hour you have a thunderstorm, the next is a clear, sunny sky. Well, that's because the rain is actually generated. Yes, it's called cloud seeding. Imagine a specialized aircraft that goes up the sky just to find promising clouds and give them that little push that they need to make it drop. How? By releasing eco-friendly salt crystals, as these crystals are the ones making the magic happen.
They encourage water droplets to merge and then fall as rain. The UAE invested $20 million to make this process possible, but it also wants to showcase an innovative approach to environmental management. So the next time you see rain in Dubai, just relax at home because you know it won't last for long.
እንግዲህ እንደሰማችሁት ነው። የሰው ልጅ ተፈጥሮን ለመቆጣጠርና manipulate ለማድረግ በሞከረ ቁጥር የሚከሰተው ይሄ ነው። ምክንያቱም ተፈጥሮ በራሱ መንገድ respond ያደርጋል። ተፈጥሮን የሚቆጣጠረውም የሚያስተዳድረው የፈጠረው ፈጣሪ ብቻ ነው። የሰው ልጅ እንዲንከባከብ ነው የተፈቀደለት። እግዚአብሔር በረሃውን ምድር ሲፈጥር ዓላማ አለው፣ ደግሞ ለምለሙን ሲፈጥርም ዓላማ አለው። ስለዚህ ሁሉንም ተፈጥሮ ባለበት መንገድ ነው ጠብቀንና ተንከባክበን እንድንኖር የተፈቀደልን። ይህን ነገር ስናይ ሁለት ነገር ነው የምንገምተው። የመጀመሪያው already ከቁጥጥራቸው ውጪ ወጥቶ ሊሆን ይችላል፣ አናቅም። Or ደግሞ manipulate የሚያደርጉበት በተለይም ደግሞ ህዝቡን የሚቆጣጠሩበት መንገድም ሊሆን ይችላል፣ አናቅም። ብቻ ግን በሰዎች የተፈጠረ ነገር እንደሆነ እርግጠኞች ነን። በራሳቸው አንደበትም ደግሞ እየተናገሩ ነው። ከዚህ በፊትም ደግሞ ተከስቶ አያውቅም። ይሄ በተለይ በተለይ ላለፉት 70 ዓመታት በዛ ስፍራ ታይቶ የማይታወቅ ነገር ነው። በስተመጨረሻ አንድ ፈታ ያደረገኝን ቀልድ ልጋብዛችሁ። ያው አረቦች በጣም ይቀልዳሉ።
ما شاء الله ما شاء الله، وش هالزين وش هالزين، يا هلا يا هلا، ساعة المباركة، هذه الساعة المباركة، زارتنا البركة. هلا هلا، يلا ابو نزار، طب محيفرة، طب حيه، يلا حيه محيفرة، بسم الله.
ውድ የኖህ መርከብ ሚዲያ ቤተሰቦች፣ እንግዲህ እንዳያችሁት ወንድማችን ያጋራን ሀሳብ፣ በነገራችን ላይ ምን አይነት ሀሳብ እንድታስቡ ፈልጌ መሰላችሁ እንዳቀረብኩበት፣ አንዳንድ ጊዜ እንዲህ አይነት ክስተቶች ሲከሰቱ ተፈጥሯዊ ናቸው ወይስ ደግሞ artificial ናቸው የሚለውን ነገር ወደ አእምሯችን እንድናመጣ ነው የመጀመሪያው። አንዳንድ ሰው የሚያነሳው ነገር አለ፣ የሰው ልጅ ዝናብ ማዝነብ ይችላልን የሚል ማለት ነው። አንዳንዴ ሁሉንም ነገር ለእግዚአብሔር ብቻ አድርገን የምንሰጠው ነገር አለ። ይሄን ስላችሁ መጽሐፍ ቅዱስ ምን ብሎ ይናገራል መሰላችሁ? ምናልባትም እዚህ ራእየ ዮሐንስ ላይ፣ ይቅርታ፣ ራእየ ዮሐንስ ምዕራፍ 13 ለምሳሌ ስንመለከት አንድ አውሬ ከባህር ሲወጣቸው ያ ከባህር ሲወጣ የነበረው አውሬ ሰባት ራሶችና 10 ቀንዶች ነበሩት ይላል። እንግዲህ ባህር የተባለችው ይህች ዓለም ናት። ይህች ዓለም እንግዲህ ባህር በባህሪው ሁሌም የሚናወጽ ነው። መቼም stable ሆኖ አያውቅም። ለምን? ውስጡ የተለያየ ፍጥረት ስለሚኖርበት አሳው ይኖራል፣ አሳ ነባሪው ይኖራል፣ ጉማሬው ይኖራል፣ አዞ ይኖራል። የተለያየ ፍጥረት ስለሚኖርበት ይናወጻል፣ stable አይደለም። እና ይችም ዓለማችን ይችም ምድራችንም በጦርነቱ፣ በረሃቡ፣ በችግሩ፣ በዘረኝነቱ እንደምናየው ነው። መቼም ይሄ stable አይደለችም። እና ይሄ ሐሳዊ መሲህ የሚባለው ከዚህ ባህር በተመሰለው ከዚህ ዓለም ይወጣል ነው የሚለው። ሁሌ የምናገረው ሀሳብ ነው፣ እናንተም የምታውቁት ነገር ነው። ግን ከዚህ የአውሬው ራስ ተብለው ከተጠቀሱት መካከል አንዱ ሰባት ራሶች ተብለዋል እና አንዱ ጥቅመ ሰናኦር ነው። ጥቅመ ሰናኦር ማለት የባቢሎን ሰዎች ወይም ዛሬ ኢራን እያልን የምንጠራት የነበረበት ቦታ ላይ ተገንብቶ የነበረውን ነገር ታውቃላችሁ። የሰው ልጆች ቋንቋ የተደበላለቀበት እና እዛ ላይ በተገነባው አንዱ ጥቅመ ሰናኦር ማለት የሰው ልጆች አምላክን እግዚአብሔርን ለመውጋትና ከእግዚአብሔር ጋር ለመፋለም የሄዱበትን ርቀት ነው የሚያሳየው። እና ያው በሰዓቱ የማይገባ ስራ ስለነበረ እግዚአብሔር የሰው ልጆችን ቋንቋ ደባልቆት ነበር አይደለ? ባቢሎን ተብሎ እንዲጠራ የሆነበትም አንዱ ምክንያት ያ እንደሆነ እናውቃለን። እና በመጨረሻው ዘመንም የሰው ልጆች ድጋሚ ከእግዚአብሔር ጋር እንደሚፋለሙ፣ አንዱ እኮ እግዚአብሔር ነው ዝናብ ማዝነብ የሚችለው፣ የሰው ልጆችም artificial በሆነ መልኩ እንደዚህ አይነት ነገር ሊያደርጉ እንደሚችሉና ምንድን ነው አንዱ ዓላማ? ዲያብሎስ እኮ እኔ እግዚአብሔር ነኝ ነው አይደለ? እግዚአብሔር ከሆነ ደግሞ እግዚአብሔር ዝናብ ያዘንባል፣ እኔም ዝናብ ማዝነብ አለብኝ ነው። እሱ ዝናብ በሚያዝንበት ሰዓት ግን ምን አይነት ነው ስንል artificial ነው። ለሰዎች ሊጠቅም የሚችል አይደለም። ከተፈጥሮ ጋርም የሚስማማ አይደለም። ፍጹም የተለየ ነው። ቀውስ ነው የሚያመጣው። እንዳያችሁት ነው። በየቤቱ፣ በየመንገዱ፣ ኤርፖርቱ የሰው ልጆችን በጣም chaos ውስጥ፣ ሽብር ውስጥ የሚያስገባ ነው። ይሄንን ሲደረግ የነበረበትን መንገድ እንዳየ ነው ማለት ነው። ስለዚህ ይሄን አልኳችሁ እንጂ ኮከብ ቆጠራ፣ አጠቃላይ ከናሳ ጋር የሚገናኙ አጠቃላይ ፕሮጀክቶች ሁሉ ከዚህ ጋር የሚገናኙ ናቸው። ይሄ ሲባል ግን ሳይንሳዊ የሆነ ጠቃሚ የሆነ part የለውም ማለት ግን አይደለም። ይሄ ሲናገር ሰምታችሁታል አይደለ? አውሮፕላኑ ወደ ላይ ወጥቶ አየሩን cloud ኡን እንዴት አድርጎ ሲበክለው እንደነበርና ምን አይነት magic ሲናገር የነበረውም ማለት ነው። እና በእነዚህ አይነት መልኩም artificial የሆነ rain create እንደሚደረግና ከቁጥጥራቸው ውጭ ሲወጣባቸው እንዲህ አይነት chaos ይፈጠራል። Actually purpose ታስቦ የሚደረግበት ነው። By the way ግን የ secret society እነኚህ የሚስጥር ማህበሩ የምንላቸው በማንኛውም ዓለም ያሉ ናቸው። ዱባይ በሉት፣ አሜሪካ በሉት፣ አውሮፓ፣ ኤዥያ፣ ሁሉም ቦታ ላይ አሉ። እኛም ሀገር ውስጥ አሉ። ይናበባሉ። በኮድ ነው የሚግባቡት። International ናቸው። እሱ እንደ ሀገር አይደለም የሚሰሩት። ለምን? New world order ነው አላማቸው። አዲስ የዓለም ስርዓት ነው እንጂ የአንድ ሀገር ስርዓት አይደለም። ሁሌ የሚሰሩበት አላማቸው ያ ስለሆነ ሁሌ የምናገረው ሀሳብ ነው እና እንደዚህ እያደረጉ ዓለም ላይ chaos ያመጣሉ ማለት ነው። ሌላ ነገሮችም ይሰራሉ እና አንዱ የአውሬው ራስ ተብሎ ከተጠቀሱ መካከል ጥቅመ ሰናኦር ማለት ይሄ ነው። የጥቅመ ሰናኦር ውጤቶች ማለት artificial የሆኑ ነገሮችን ኮከብ እየቆጠሩ፣ magic እየሰሩ፣ ይሄ black magic፣ white magic እያሉ የሚሰሯቸው ነገር ሁሉ የዚህ የጥቅመ ሰናኦር ተብሎ ከተጠቀሰው የአውሬ ራስ ተብሎ ከተጠቀሱት የኃጢአት መካከል አንዱ ይሄ ነው ማለት ነው። እና በዛ መልኩ ነው practically እያደረጉ ያሉት ነው። እና ግራ እንዳይትጋቡ፣ ግራ እንዳንጋባ የሚለው መልእክት ማስተላለፍ ስለፈለግኩ ነው። ይሄንን ካልኩኝ ወደ ሁለተኛው መልእክት ወስዳችኋለሁ። የሁለተኛው መልእክት እንግዲህ ሁላችንም እናውቃቸዋለን። እንግዲህ ቤተክርስቲያኒቱ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብሯን ልናስጠብቅላት የምንገባው እኛው ልጆቿ ነበርን። ግን ለዛ አልታደልንም። ይሄን የምላችሁ ምክንያቱ ምንድን ነው? ከቀሲስ በላይ ጋር የተገናኘውን ነገር ላነሳላችሁ ፈልጌ ነው። እንግዲህ እኔ በሳቸው ላይ ለመፍረድ አይደለም፣ ፈራጅ እግዚአብሔር ነው። መፍረድ የእግዚአብሔር ስራ ነው። ግን እኛ ግን እንዳማኝ ምናልባት እኚህን አባት የሚከተል ሰው በጣም ብዙ ይኖራል። በመጀመሪያ ደረጃ መቼም ቢሆን በህይወታችን የሰዎች ተከታይ መሆን የለብንም ነው። ለምን ሰዎች ሲወድቁ፣ ሰዎች ሲሳሳቱ አብረን እንወድቃለን። ብዙ ሰው የምንከተል ሰዎች አለን። እውነት ለመናገር to be honest እውነታውን ነው መነጋገር ያለብን። ልንከተል የምንገባው ማንን ነው ነው ጥያቄው። እግዚአብሔርና እግዚአብሔር ነው። እግዚአብሔር መቼም መውደቅ አይችልማ። እግዚአብሔር የሚወድቅ አምላክ አይደለም። ስለዚህ መደገፍ ያለብን ልንከተለው የሚገባው አምላካችን እግዚአብሔር ነው። ከዛ በኋላ ግን የእግዚአብሔር አገልጋይ የሆኑ ሕዝቡን፣ ምእመኑን፣ በጎቹን ሊጠብቁ የሚችሉ አባቶች ናቸው። እነኚህ አባቶች አርአያ ሆነው ምሳሌ ሆነው በጎቼን ጠብቅ ብሎ እግዚአብሔር ልክ ለቅዱስ ጴጥሮስ እንደነገረው እነኚህ አባቶች ግን በዛ መገኘት ስላልቻሉ በእንደዚህ አይነት ወድቀዋል። እንግዲህ ወደ 6 ሚሊዮን ዶላር የሚሆን ነው እንግዲህ አይደለ ከአፍሪካ ልማት ከይቅርታ አፍሪካ ዩኒየን ባንክ ካለው የኢትዮጵያ ንግድ ባንክ እንትን ለማለት ያው መረጃውን ታውቁታላችሁ። እኔ አሁን እሱን ላወራ ፈልጌ አይደለም፣ ያ አይደለም አጀንዳ issue። ግን እኛ ማንን ነው መደገፍ ያለብን ነው። አሁን እንደነዚህ አይነት ውስጥ ያሉ አባቶችን እግዚአብሔር አምላክ ብርታቱን ይስጣቸው፣ ወደ ቀልባቸው ይመልሳቸው ነው። ይሄ ነው የክርስትና ልመና፣ የክርስትና ቋንቋ ይሄ ነው። አሁን በሌላ angle አስበን አይደለም መነጋገር ያለብን፣ ግን ሰው መደገፍ የለብንም። የምንከተላቸው ሰባኪዎች አሉ፣ አጥማቂዎች ሊኖሩ ይችላሉ፣ የተለያዩ መምህራን ብለን የምንላቸው አሉ። ከነሱ ልንወስድ የሚገባውን ነገር እንወስዳለን፣ ጠቃሚ የሚባለውን ነገር ማለት ነው። ግን እነሱ መደገፍ የለብንም ነው። አሁን ማንም ይሁን ማንም ማለት ነው። የምንደገፈው ማንን ነው? እግዚአብሔር ነው። የማይሰበር አምላክ እግዚአብሔር ነው። ሁሉም መሸከም የሚችል ጫንቃው ሁሉም መሸከም የሚችል እግዚአብሔር ነው። እሱን ነው ልንደገፍ የሚገባው ያለ ማለት ነው። እና መሰናክል ባይሆኑ ግን መልካም ነበረ። አባቶች ቤተክርስቲያን ያሉ አባቶች መሰናክል ባይሆኑ ጥሩ ነበረ። ለበጎች መሰናክል ባይሆኑ፣ እነኚህን አይተው የሚሰናከሉ ብዙ ስላሉ። በነገራችን ላይ በእንደዚህ አይነት መልኩ በቤተክርስቲያናችን አስተምሮ ለምሳሌ ቅዱስ ጳውሎስ ስናነሳ የኔ ስጋ መብላት ወንድሜን የሚያሰናክለው ከሆነ ስጋ ባልበላስ ይላል። ስጋ መብላት እኮ ኃጢአት ሆኖ አይደለም። ስጋ ኃጢአት ነው እንደ አይደለም። ስጋ መመገብ በወቅቱ በሰዓቱ በስርዓቱ ማለት ነው። ግን እኔ ስጋ ስበላ በእኔ ስጋ መብላት የሚሰናከል የኔ ወንድም ካለ ስጋ መብላቴን አቆማለሁ ነው። ለምን እንዳይሰናከል። የሰው ልጆችን ማሰናከል በነገራችን ላይ አንድ በራሳችን ኃጢአት ብቻ አይደለም የምንጠየቀው፣ ሰዎችንም በማጥፋታችን እንጠየቃለን። ስለዚህ አንድ ሰው ያው በእንደዚህ አይነት ኃላፊነት ላይ ያለ አባት ወይም ሰው አይነት ነገር ውስጥ ገብቶ ሲገኝ ብዙ የሚሰናከሉ በጎች ይኖራሉ እና እንዳንሰናከል ነው። ለእንደነኚህ አይነት አባቶችም እንግዲህ ከቻልን መጸለይ ነው። ልቦናቸውን እግዚአብሔር ይመልስላቸው፣ ወደ እውነተኛው ነገር ያምጣቸው ከማለት ውጭ ልንናገር የምንችለው ነገር የለም። ይሄ የክርስትናችን ቋንቋ ነው። ክርስቶስ የነገረን ያስተማረን ይሄ ስለሆነ ማለት ነው። ስለዚህ ሰዎችን አንደገፍ። ብዙ የምንደገፋቸው በነገራችን ላይ የማንም አድናቂ አንሁን። ሰው ተሰባሪ ነው ነው።
ይህን የምለው ሁላችሁንም የሚወክል ሀሳብ ነው ብዬ አይደለም። ይህን የምታደርጉ ሀሳብ ይህን አይነት ነገር የምታደርጉ እንደ ሀሳብ ያላችሁ እህቶች ወንድሞች ካላችሁ ይሄንን መልእክት እንዲደርሳችሁ ስለፈለግኩ ነው ማለት ነው። እግዚአብሔር አምላክ ለሀገራችንም ለቤተክርስቲያናችንም ሰላሟን እንዲያመጣልን ይህንም የእናንተም ምኞት ነው። ይህንን ደግሞ እግዚአብሔር ያድርግልን። በሌላ በኩል ወደ ቀጣይ መልእክት ስናልፍ ደግሞ እንግዲህ እንደምታዩዋቸው እንግዲህ በአውስትራሊያ አንድ ጳጳስ የምናውቃቸው ናቸው። እኚህ አባት በፎቶ እንደምታዩዋቸው ማለት ነው፣ ማርማሪ የሚባሉት ነው። ባለፈው እንግዲህ አንድ ቤተክርስቲያን ውስጥ አምልኮ ስርዓት ላይ ስብከት እያካሄዱ በነበረበት ሰዓት አንድ የእስልምና እምነት ተከታይ የሆነ ነው እንግዲህ የነበረ መረጃ እንደዛ የሰማሁት በጩቤ ሲወጋቸው የሚያሳየውን ነገር አይታችኋል። እንግዲህ ከዩቲዩብ ሕግ አንጻርም ስለማይፈቀድ ነው ቪዲዮን ያላሳየኋችሁ። እሳቸውን በፎቶ ብቻ እንደምታዩቸው ያው ታውቋቸዋላችሁና ያ ጥቃት ደርሶባቸው ነበረ። አሁንም እዚህ ጋር በሁለት አይነት መልኩ መረጃዎች ማጋራት ስለፈለግኩ ነው። የመጀመሪያው ማንም ሰው እንደ ሰውነቱ ማንም እኛ ጠላታችን ዳቢሎስ ነው። እኚህ አባት በጣም smart የሆኑ አባት ናቸው። በተለይ የአዲስ ዓለም ስርዓትን አሰራርን፣ የዚህ ዲያብሎሳዊ አሰራርን፣ ግብረ ሰዶማዊነትን፣ ከገንዘብ ጋር የሚገናኙ ነገሮችን ሁሉ የሚቃወሙ አባት ናቸው። በጣም የሚያስደምሙ አባት ናቸው። እኔም ከዚህ በፊት አዲሲቷ ባቢሎን አሜሪካ ናት እያሉ ስለ አሜሪካ የተናገሩትን ነገር መነሻ አድርጌ ቪዲዮም ሰርቼባቸዋለሁ ከዚህ በፊትም ማለት ነው። በጣም smart አባት ናቸው። ግን በሌላ በኩል ኦርቶዶክስ ናቸው እኚህ አባት፣ ግን ተዋህዶ አይደሉም። እዚህ ጋ ነው አሁን ልዩነታችን። ልክ የኛ አማኝ ልክ የኛ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደምታምነው እምነት እሳቸውም ያን እንደሚከተሉ አድርገን ደግሞ የምንከተልና የምናደንቅ እህቶች ወንድሞች ካለን እዚህ ጋር ቆም እንድንል ስለፈለግኩ ነው። እሳቸው በምንፍቅናው ዓለም ውስጥ ልክ በእኛ አሁን እንደነ በ451 ዓመተ ምህረት እንግዲህ ኦርቶዶክስ ተዋህዶ የሚለው ስያሜ ወጣበትና ካስታወሳችሁ እነ ቄርሎስ፣ አዎ ቄርሎስ በጉባኤው ላይ ተገኝቶ ንስጥሮስን ያወገዘበት፣ ይቅርታ፣ ንስጥሮስ እንግዲህ ድንግል ማርያምን ወላዲተ አምላክ አትባልም ወላዲተ ሰብ ነው የምትባለው፣ የወለደችው ሰው እንጂ አምላክ አይደለም ብሎ ተነስቶ በነበረበት ሰዓት ቄርሎስ ተነስቶ አይደለም ወላዲተ አምላክን የምትባለው ወላዲተ ሰብ አይደለችም ብሎ ተነስቶ የተቃወመና በዛ መልኩ ተከራክሮ ያሸነፈ አባት ነው። እና እኚህ ጳጳስ ማርማሪ የምንላቸው እንግዲህ የነ ንስጥሮስን አስተምሮ የሚከተሉ ናቸው። የነ ንስጥሮስን አስተምሮ እውነታውን መረዳት ስላለብን ነው። በዛ ደረጃ የሚጓዙ አባት ስለሆኑ የት ድረስ ነው እሳቸው ልንከተላቸውና ልናደምጣቸው የሚገባው የሚለውን ነገር በደንብ መገንዘብ ስላለብን ጭምር ይሄን ላጋራችሁ የወደድኩትና እንግዲህ በ325 ዓመተ ምህረት እነ አርዮስ ተነስተው ወልድ ፍጡር ነው ብለው ተነሱ። እንግዲህ ዲያብሎስ ከዛ በፊት የክርስቶስን ስም መጀመሪያ ክርስቶስን ሰቅሎ ክርስትና ማጥፋት ነበር ዓላማው። አሰቅሎ በአይሁድ ልቦና አድሮ ክርስቶስን አሁን ሳምንት እንግዲህ አርብ የምናከብረው ስቅለት እንግዲህ ያን የምናስታውስበት ነው። በአይሁድ ልቦና ላይ አድሮ ክርስቶስን ሰቅሎ ገድሎ በቃ ክርስትና ይጠፋል ብሎ ነበረ። ግን ክርስትና የሚገርማችሁ ነገር ከሞት በኋላ ከትንሣኤ በኋላ ነው ፍሬ አፍርቶ በዓለም ላይ የተስፋፋው። ከዛ ሐዋርያትን ሊያጠፋ ፈለገ። ሐዋርያትን በየተለያየ ቦታ ላይ ያሳድዳቸው ነበረ፣ ይገላቸው ነበረ፣ ያሰቃያቸው ነበረ። እንግዲህ ገድለ ሐዋርያትን ስንመለከት ለምሳሌ አንድም ሐዋርያ ታሞ አልጋ ይዞት ታክሞ ሞተ የሚል የለም። ተፈልጦ፣ ተቆርጦ፣ ተተርትሮ፣ ውሃ ባህር ውስጥ ተጥሎ፣ ተሰቅሎ፣ ተገርፎ፣ አንዱ ቁልቁል ተሰቅሎ፣ አንዱ እንደዚህ ወደ ላይ ተሰቅሎ፣ በቃ እንደዛ እየተባለ በስቃይ በመከራ ሕይወታቸው አልፏል። ሰማዕት ሆነው አልፈዋል። ይህ የሆነበት ምክንያት ምንድን ነው ሲባል ደግሞ በአብና በወልድ መንፈስ ቅዱስም እያጠመቃችሁ ዓለምን ሁሉ እየዞራችሁ ደቀ መዛሙርት ያድርጉ ብሏቸው ነበርና ክርስቶስ ዓለምን ወደ ዓለም ሲዞሩ የገጠማቸው የጣዖት አምልኮ ስርዓት ነበረ እና በዛን ሰዓት ማለት ነው ሐዋርያትን 12 ሰው ሊያጠፋ ነበረ፣ አልቻለም። እነሱ በደማቸው ህብር ክርስትናን የበለጠ አስፋፉት። ከዛ ዲያብሎስ style ኡን ነው የቀየረው። በመግደል ማጥፋት ሳይችል ሲቀር ክርስትናን የክርስቶስን ስም ክርስቶስ እንዴት ሰው ሆነ የሚለውን መነሻ አድርጎ ትምህርት ጀመረ። ከዛ አርዮስን አስነሳ። በ300 እንግዲህ ከአንደኛው ክርስቶስ ካረገ በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ለምሳሌ በ34 ዓመተ ምህረት ነው አይደለ ክርስትና ወደ ኢትዮጵያ እንደመጣ ቤተክርስቲያናችን የምታስተምረው። ይቅርታ፣ ይሄ ከሆነ በኋላ የክርስቶስን ስም የማጥፋት ዘመቻ ነው የተካሄደው። እነ አርዮስን እናሳቸው እኮ በ325 የኒቅያን ጉባኤ ስናነሳ እኮ ወልድ ፍጡር ነው ብሎ ተነስቶ ነው አይደለ? ከዛ እነ አትናቴዎስ ተነስተው ምላሽ ሰጥተው 318 ሊቃነ ጳጳሳት ምላሽ ሰጥተው ጉባኤ ዘርግተው ያን ሁሉ ነገር ተከራክረው አሸንፈው ኦርቶዶክስ ብለው ስያሜ ሰጥተው ሃይማኖታችንን መሰረቱልን ማለት ነው። ስያሜ ሰጡልን ማለት ነው። ከዛ እንደገና ከተወሰነ ጊዜ ጀምሮ በኋላ እንደገና ደግሞ ወልድ ፍጡር ነው የሚለውን በእነ አርዮስ አንደበት የተናገረውን እንደገና በነ ንስጥሮስ ዘመን እንደገና ደግሞ በድንግል ማርያም በኩል አድርጎ መጣ። ወላዲተ አምላክ አትባልም አለ። ወላዲተ ሰብእ ነው የምትባለው አለ። ቋንቋ ነው የተቀየረው። በአርዮስ አንደበት ምንድን ነው የተናገረው? ቀጥታ እንደወረደ ወልድ ፍጡር ነው ብሎ ተናገረ። በነ ንስጥሮስ አንደበት ደግሞ ድንግል ማርያም ወላዲተ አምላክ አትባልም ወላዲተ ሰብእ ነው የምትባለው ነው ብሎ የተናገረው። ምን ማለት ነው? በተዘዋዋሪ ዞሮ ዞሮ ወልድ ፍጡር ነው ነው። ወላዲተ ሰብእ ነው የወለደችው ከተባለ የወለደችው ወልድ ፍጡር ነው ነው። አያችሁት? ቋንቋውን የተለያየ አነጋገሩ ነው የተቀያየረው እንጂ ዘመቻው በክርስቶስ ላይ ነው፣ በሁለቱም ዘመን ማለት ነው። እና በዚህ ሰዓት ታዲያ እነ ቅዱስ ቄርሎስ የቤተክርስቲያናችን ምሰሶ የሆኑ ሊቃውንት ተነስተው ለቤተክርስቲያናችን ምላሽ ሰጥተው ምናልባትም ጸሎተ ሃይማኖት የሚባለው ዛሬ የቤተክርስቲያናችን ጸሎትን መነሻ እንዲሆን፣ ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ የሚለውን ጸሎት እንዲጸለይ፣ ይሄ ሚስጥር እንዲገለጽ የሆነበት አንዱ ያ ወቅት ነበረ። እና እኚህ አባት መነሻችን እሳቸው ስለሆኑ ማለት ነው። እኚህ አባት ማለት አሁንም ድንግል ማርያምን ወላዲተ አምላክ በሚለው አይደለም፣ በዛ እምነት ውስጥ አይደለም ያሉት የሚለውን ነገር መልእክት ማስተላለፍ ስለወደድኩ ነው። እንግዲህ በስብከታቸው በትምህርታቸው አንዳንዴ ሁላችንም እናደንቃቸው እንችል ይሆናል። ግን ሚስጥር የሚባል ነገር አለ እህቶች ወንድሞቼ፣ ሚስጥር በጣም አንዳንድ ጊዜ ካቶሊኩንም ፕሮቴስታንቱንም እንዴ ኦርቶዶክስም እኮ ክርስቶስን ታመልካለች፣ ድንግል ማርያምንም ታመልካለች። ካቶሊክም እንደዚህ ያደርጋሉ፣ ፕሮቴስታንትም እንደዚህ ያደርጋል። እና ይሄ የማመሳሰል ከእንደዚህ አይነት እምነት እንውጣ። በብዙ ነገር ልንመሳሰል እንችል ይሆናል፣ ግን ልዩነት አለን ነው። ይሄ unity through diversity እምነት ላይ አይሰራም ነው። የተለያየ እምነት፣ የተለያየ ባህል፣ አሁን እንደኛ ሀገር አሁን የተለያየ ብሔር ብሔረሰብ ነው ያለው አይደለ? ብዙ ልዩነት አለን፣ ግን አንድ የሚያደርገን ነገር ደግሞ አለ። ሃይማኖት ጋር ይሄ አይሰራም። ሃይማኖት ሌላ ጉዳይ ስለሆነ ማለት ነው። ሃይማኖት ላይ secularity አይሰራም ነው። የ secular universe፣ የ secular ዓለም እምነት ላይ አይሰራም። ሃይማኖት ሃይማኖት ነው፣ ቁርጥ ያለ እምነት ነው። ለእኛ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድንግል ማርያም ወላዲተ ሰብእ አትባልም። እኚህ ቄስ ጳጳስ ማርማሪና አሁን ለምሳሌ በድንግል ማርያም ያምናሉ፣ በቅዱሳን ምልጃ ያምናሉ፣ ምናምን ምናምን ብዙ ነገሮች እኛም እናምናለን። ስለዚህ እኮ ተመሳሳይ ነን የሚል ሰው አለ። እንደዛ እምነት የለም። ድንግል ማርያምን ወላዲተ አምላክ አይደለችም ብሎ ቅዱሳን አማላጅ ናቸው ብሎ ቢያምን ምን ትርጉም አለው ነው። ትልቁን ነገር ጥሎ ተራውን ነገር አንጠልጥሎ እምነት ሊባል ስለማይችል ማለት ነው። ስለዚህ በዚህ እንድትገነዘቡት ለማለት ነው። እሳቸው ግን ምንም ጥርጥር የለውም ሰው ናቸው። እንደ ሰውነታቸው መከበር አለባቸው። እንደ አይነት ነገር ሲደርስባቸው በእውነት ሁላችንም ያመናል። ማንም የሰው ልጅ ቢሆን ሰብአዊነት ሊሰማን የሚገባ ጉዳይ ነው። በክርስቶስና በድንግል ማርያም ላይ ያለን፣ በሚስጥረ ስጋዌ ላይ ያለን ልዩነት ግን ጥርት ብሎ መታወቅና መገመት መረዳት አለብን የሚለውን እንድትይዙልኝ እፈልጋለሁ። እኛ ፍጹም ሰው ፍጹም አምላክ ብለን ምናምነው ኦርቶዶክሳውያን እህቶች ወንድሞች፣ ቅድመ ዓለም ያለ እናት ከአባት ከአቡ ተወለደ፣ ከአብ ተወለደ። ድኅረ ዓለም ደግሞ በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ክብርት ከምትሆን ድንግል ማርያም ተወልዶ ፍጹም ነው ሰው ፍጹም አምላክ ሆኖ መካከለኛ ሆኖ ዓለምን አዳነ ነው ብለን የምናምነው ነውና አምላክነትንም ሰውነትንም ከኃጢአት በስተቀር የሰው ልጆችን ሁሉ ግብር ያደረገ አምላክ ነው ያለን የሚለውን በድጋሚ እንድትይዙልኝ እፈልጋለሁ። በሌላ በኩል ሰሞኑን እንግዲህ ከጎጃም አንድ አርሶ አደር ገበሬ ወደ ኦሮሚያ ክልል ሄደው የሆኑ ወጣቶች ሲያደርሱባቸው የነበረውን ነገር አይታችኋልና በጣም ምን ብዬ መግለጽ እንዳለብኝ አላቅም። የሰው ልጅ ወርዶ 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 ከእንስሳ በታች ሲሆን እንግዲህ ሊያሳይ የሚችለው ነገር ይሄ ነው። በእውነት እንደ ሀገርም እንደ ማህበረሰብም ሊያሰጋን የሚገባ ሊያስጨንቀን የሚገባ ጉዳይ ነው። ምን አይነት ዘመን ላይና ምን አይነት ትውልድ ላይ ነው የደረስነው የሚለውን ነገር ነው የሚያመላክተው።
ሰላም፣ ካቻ ከቻሳ ነኝ፣ የአባ ገዳ ልጅ። ዛሬም ተከስቻለሁ። ከስንዴ ውስጥ እንክርዳድ እንደማይጠፋ ሁሉ ከሰው ዘር ውስጥ ከሁሉም ብሔር ውስጥ አንዳንድ ተንኮለኛ፣ ሴረኛ፣ ደካማ ሰዎች አይጠፉምና በጣም ያየሁት ነገር ማመን ነው ያቃተኝ። አንድ አባት አንድ ሽማግሌ ይዞት ሳንከራትቱት በጥፊ ሲሉት ከየት ነው መጣ ይሉታል። ይሄ አባት እንጀራ ፍለጋ ነው መጣው፣ ስለ እግዚአብሔር እባካችሁን አትምቱኝ ይላቸዋል። የሰውየው ልመና አንጀታችሁን ይበላል። ሰው ልጅ ከእንስሳ የምንሻለው በማሰባችን ብቻ ነው እንጂ እንስሳም አስብም አይባልም። ግጦሽ ወዳለበት ፍለጋ በማሰብ ይሄዳል። Maybe እኛ ከእንስሳ በጣም የምንሻል ሰዎች ተብለን ነው። ያው እግዚአብሔር በምሕረቱ ይጠብቀን እላለሁ። እና ይሄ አባት ኦሮምኛ አውራ ብሎት ነው የሚደበድቡት። እነዚህ ሰዎች ኦሮሞ መሆናቸውን ሁሉ እጠራጠራለሁ። እኔ እንደ ምክር እንደ ወንድምም ለእነዚህ ልጆች የማስተላልፈው መልእክት ቢኖር እባካችሁን በዚህ ታላቅ ሕዝብ ስም ሰውን አትበድሉ። ኦሮሞም ይሁን ሌላ ብሔርም ይሁን I don't care፣ እኔ አያገባኝም። ግን ሰው ልጅ ላይ የሚደረገው ነገር በጣም ያሳስበኛል። በኦሮሞ ስም አትነግዱ፣ በኦሮሞ ስም ሰውን አትስደቡ። አንድ ብትሆን ጥሩ እኮ ነው። ሁለት ሶስት ሆነ አባትን ትደበድባለህ። ሰውየው ከወለጋ ነው መጣው፣ ተቸግሬ ነው፣ ምን ሆኜ ነው ይላቸዋል። ኦሮምኛ አውራ እያላችሁ ትደበድቡታላችሁ። ወንድሜ ይሄን አባት ስለመታ ኦሮምኛ የማይችለውን ሰውዬ በመምታትህ ጎበዝ አትባልም። ጎበዝ ተብለህ በጣም ስም ምሰጥ የነበረው ራበኝ ስል ወይ ቤት እዛ ቅርብ ከሆነ እንጀራ በወጥ ብትሰጠው፣ ከሌለ ደግሞ ፍራንክ ብትሰጠው ከእግዚአብሔርም ከሰው ዘንድም የሆነ ነገር አታጣም። ስለዚህ መልካም ነገር ማድረግ እንልመድ፣ ሰውን አንምታ። ይሄ ነገር ቢበቃም ጥሩ ነው። ሰውን አታንከራትቱ። በዚህ ታላቅ ህብረተሰብ በኦሮሞ ስም ሰውን አትበድሉ። እኔ ኦሮሞ መሆናችሁን ሁሉ እጠራጠራለሁ። ለምን መሰለህ? ኦሮሞ እንደዚህ አይነት ስብዕና የለውም። ኦሮሞ እኮ ከመንገድ ላይ የራሱ ያልሆነውን ሕፃን ልጅ አንስቶ የማሳድግ ህብረተሰብ ነው። የሩሩ ህብረተሰብ ነው። መልካም እኔ እንዴት ብዬ ልንገራችሁ? ይሄን ቪዲዮን የማየው በጣም በብዛት በዓለም ላይ ይሄ ቪዲዮን ሰው ያያል። ሰው እኔ የወጣሁበትን ህብረተሰብ ወክዬም ኢትዮጵያንም ወክዬ ህብረተሰቤንም ወክዬ ሚዛናዊ የሆነ ቪዲዮ ነው የምሰራው። ስለዚህ ይሄን አባት በጣም ነው አንከራተቱት። እኔ እዛ ቦታ ላይ ሆኜ ቢሆን ይሄን አባት አትነኩትም። አፍንጫ አፍንጫም ብዬ ነበር እዛ ቱቦ ውስጥ የሚከታችሁ። ወንድም ወንድ መግጠም ነው እንጂ ከሽማግሌ ጋር አይደለም። ደግነቱ ኦሮሞ አይደላችሁ። ኦሮምኛ የምትችሉ የሆነ ስግጥ ያላችሁ ሰገጤዎች ናችሁ እንጂ ኦሮሞ እንደዚህ አይነት ነገር አያረግም። ኦሮሞም ከሆናችሁ ደግሞ ወራዳ ናችሁ። እዛ ጋር ሰውየውን ስታንከራትቱ የነበራችሁ ሰዎች ሽማግሌውን ደግሜ እልሃለሁ፣ ወራዳ ወጣቶች ናችሁ። ኦሮሞ ከሆናችሁ አይደረግም። ኦሮሞ ከሆንክ እናት አባትህ ይሄን አላስተማሩም። I'm ኦሮሞ። እንደኔ አይነት pure ኦሮሞ የለም። እንደኔ አይነት ንጹህ ኦሮሞ መዓት አሉ፣ መዓት አሉ።
አሁ እንግዲህ ወንድማችን ምናልባት ይህን ሀሳብ እንግዲህ ስላገኘሁት ነው። በእውነት እጅግ በጣም ሁላችንም ሊያስማማ የሚችል ልንገዛው የሚችል ሀሳብ ነው ያቀረበውና ሰው በሰው ላይ እንደዚህ እንደዚህ ሊያደርግ ይገባል ወይ? Actually ይሄ ዘረኝነት የሚባለው ነገር ሀገራችንን እያመሳት ነው ያለው። በእውነት እግዚአብሔር እንደው ከዚህ ፈውሰን፣ ታመናል ሁላችንም እና ማንም አሸናፊ የማይሆንበት የዘር ህይወት ነው ኢትዮጵያ ያለችበትና በእውነት ማስተዋል ጠፍቷል። እንደው እግዚአብሔር ፈውሰን፣ በአጠቃላይ እግዚአብሔር ፈውሰን። ሌላ ልል የምችለው ነገር የለም። የዘረኝነት ጉዳይ ምናልባት እኔና እናንተ ገና ልጆች ሆነን ፖለቲከኞች በዘሩት ዘር ዛሬ ፍሬ አፍርቶ እኔና እናንተ በማናውቀው ነገር እያጨድን ያለንበት ወቅት ነው ያለውና ይሄ ነገር ወደ ሌላ ቀጣይ ትውልድ ባይተላለፍ እንዳይተላለፍ የሁላችንም ጥረት ያስፈልጋል።
ኢትዮጵያውያን እህቶች ወንድሞች፣ ምንም ነገር ሳይጎለን ግን በዘረኝነት እየተባላን ዛሬ ቀውሱ ሁላችንም ቤት ገብቷል። ሁላችንም ቤት ገብቷል እና ከህመማችን እግዚአብሔር ይፈውሰን። እንደ አይነት ወንድሞችንም ደግሞ እግዚአብሔር ያብዛልን። በሁሉም ማህበረሰብ ዘንድ ብትሄዱ እንክርዳድ አለ። እንክርዳድ ሲባል ግን ንጹህ ስንዴው ሳይዘነጋ ማለት ነው። እና የሚጠቅመን በጎ የሆነውን ነገር፣ እግዚአብሔር የሚወደውን ነገር ብቻ ስናደርግ ይገባኛል፣ እረዳለሁኝ። ስጋውያንን ደማውያንን ስሜቱ ምን ሊሆን እንደሚችል ሁላችንም እናውቀዋለን። ግን እግዚአብሔር ሊያስደስት የሚችል ነገር እናድርግ። ሰይጣንን የሚያስደስት ነገር አናድርግ። የበለጠ ቤንዚን አናርከፍክፍ ችግሮች ላይ። ከዘር አስተሳሰብ እንውጣ። ሰው የሚለው ነገር ላይ ብቻ እንስራ። ነገ ተነገ ወዲያ ይህ አንደበታችን ይዘጋል። በሳጥን ወይም በሸራ ተጠቅልለን ወደ መቃብር እንወርዳለን። ያንን እናስብ። ያንን እያሰብን ከሰራን ሕያው እግዚአብሔር ምስክሬ ነው። እንደ አይነት ነገር እንኳን ልናደርግ ቀርቶ አይደለም፣ ለማድረግ በሚያስቡ ሰዎች ላይ እንኳ ያስጨንቃል ጉዳዩ። ሞት የሚባል ነገር ከፊታችን አለ። እንሞታለን። ስንሞት በእያንዳንዳችን ለብቻችን ነው የምንጠየቀው። የምንጠየቅበትን ነገር፣ በእግዚአብሔር ፊት የምንጠየቅበትን ነገር አናድርግ። መልካሙን ነገር እናድርግ። ያን ጊዜ ዘራችንን ብሔራችንን ብንጠቅስ አንድንበትም። ዘር አያድንም። በነገራችን ላይ ዘራችን አይደለም የሚያድነን፣ የሚያድነን ሰውነት ነው። አሁንም ይህን ስላችሁ ይገባኛል። ሀገራችን እንደ ሀገር ሁሉም በዘር መጠጥ በዘር በሽታ ሰክሮ ባለበት ስለ ሰብአዊነት ማውራት ምን ያክል ከባድ ሊሆን እንደሚችል ይገባኛል። ሁላችንም የተገኘንበት፣ እኔም የተገኘሁበት ማህበረሰብ እስካለ ድረስ ይታወቃል። ግን ያ አያዋጣንም፣ እግዚአብሔር የማይደሰትበት ነገር ስለሆነ ብዬ ነው። ስለዚህ ከዘር ህይወት እንውጣ፣ ሰውነትን እናስቀድም፣ ሰብአዊነትን እናስቀድም። ዛሬ ይሄን አድርገው መርዝ ተክለውብን ብዙዎቹ ዳር ቁጭ ብለው እሳቱን ይሞቃሉ፣ ብርሃኑን ያያሉ። እኛ ግን በእሳቱ እየተለበለብን ያለ ነውና ከእንደዚህ አይነት በሽታ እግዚአብሔር ሙሉ ፈጽሞ ያስወጣን የሚለው ነው ምኞቴ። የእናንተም ሀሳብ ከዚህ የተለየ አይሆንምና ለሀገራችን ለኢትዮጵያ ለቤተክርስቲያናችንም መልካሙን ነገር እግዚአብሔር ያምጣልን። ኢትዮጵያን በምሕረት ዓይኑ እግዚአብሔር ይመልከትልን። በድጋሚ በሌላ ርዕሰ ጉዳይ እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁ። ምናልባትም ቀጣይ የሳጥናኤል ጎል ኢትዮጵያ ከንጋት ጋር ይዘንላችሁ የምንመጣ ይሆናል ብዬ ተስፋ አድርጋለሁኝ።